ሰላም ሰላም፣ እንዴት ናችሁ? ወደ ቻናል እንኳን በሰላም መጣችሁ። ዛሬ እንዴት አድርገን የ matcha የፊት ማስክ በቤት ውስጥ እንደምናዘጋጅ አሳያችኋለሁኝ። በመጀመሪያ የሚያስፈልገን matcha ነው። በመቀጠል የሚያስፈልገን የ grape seed ዘይት ነው። እናንተ ያላችሁን ዘይት መጠቀም ትችላላችሁ። ካልሆነም ደግሞ ማር መጠቀም ትችላላችሁ በዘይቱ ፋንታ። እንዲሁም ደግሞ የ aloe vera gel አለኝ እዚህ ጋር። Fresh ኡ ካላችሁ ደግሞ more ጥቅም አለው። ቀጥሎ ደግሞ ትንሽዬ ለብ ያለ ውሃ ያስፈልገናል። Matcha እንግዲህ ምንድን ነው ስንል matcha ማለት አረንጓዴ ሻይ ነው። ብዙን ጊዜ መገኛው ከኤዥያ ሀገራት ነው። ከጥንት ጀምሮ ለመዋቢያነትና ለሻይነት ይጠቀሙታል። ከሌላ አረንጓዴ ሻይ ለየት የሚያደርገው ይሄ ቅጠሉ ደርቆ ተፈጭቶ በ powder ነት መልኩ ነው የሚዘጋጀው። እንደምታዩት ቆንጆ የሚያምር አረንጓዴ bright የሆነ color አለው። እንዲሁም ደግሞ ከሌላ የአረንጓዴ ሻይ የበለጠ antioxidant እና more nutrient አለው በውስጡ እና ብዙ ጠቀሜታ አለው ለቆዳችንም ለጤናችንም። ከሻይነት ውጪ ደግሞ አይስክሬም ስትሰሩ፣ smoothie ስትሰሩ፣ እንዲሁም ደግሞ እንደ ላጤ ስትሰሩ ብዙ ነገር ውስጥ መጨመር ትችላላችሁ የ matcha powder ን። በተጨማሪም ብጉርና የብጉር ጠባሳን በመከላከል ቆዳችንን glow ያደርግልናል። በጣም ትወዱታላችሁ። አሁን እንዴት እንደሚዘጋጅ አሳያችኋለሁ። በመጀመሪያ matcha ዬን ወስድና የምጠቀመው organic matcha ነው። የሚያስፈልገን በጣም like ግማሽ የሻይ ማንኪያ ነው። እሱን አደርጋለሁኝ። በመቀጠል አንድ የሻይ ማንኪያ የ grape seed ዘይት አደርጋለሁኝ። ቀጥዬ ደግሞ አንድ የሾርባ ማንኪያ የ aloe vera gel አደርጋለሁኝ። ቀጥሎ ትንሽዬ ውሃ አደርግበታለሁ ማለት ነው፣ ጠብታ ያህል እንዲያዋህደው ማስካችንን። እናንተ ይሄንን የማታገኙ ከሆነ በዚህ ፋንታ በነገራችን ላይ አረንጓዴ ሻይም ፈጭታችሁ መጠቀም ትችላላችሁ። እንዲሁም ደግሞ ከማር ጋር ብቻ ቀላቅላችሁ መጠቀም ትችላላችሁ ማለት ነው። ወይም ደግሞ ከውሃ ጋር ብቻም ቀላቅላችሁ መጠቀም ትችላላችሁ፣ እናንተ እንደተመቻችሁና እንደተስማማችሁ። በመቀጠል እንደምታዩ ንጹህ ፊት ላይ ወስጄ የ matcha mask ኤን እቀባዋለሁኝ። ብሩሽ ካላችሁ በብሩሽ፣ ካልሆነ ደግሞ በእጃችሁ መጠቀም ትችላላችሁ። የ matcha mask እንግዲህ anti aging ነው። ማለትም እንደዚህ አለእድሜ ፊታችን የሚሸበሸብብን፣ አይናችን ስር የሚጠቁርብንን፣ ግንባራችን ጋር የሚሸበሸብብንን ነገር በሙሉ በጊዜ ሂደት ይቀንስልናል። በሳምንት አንዴ ወይ ሁለቴ ብንጠቀመው ብዙ ጥቅም እናገኛለን ማለት ነው። አንዴ ሰርታችሁ ለ3 ቀን ፍሪጅ ውስጥ ማስቀመጥ ትችላላችሁ። እንደምታዩት ፊቴን ተቀብቼ ጨርሻለሁኝ። አሁን አንገቴን ነው የምቀባው። ፊታችሁን ማስክ ስትቀቡ፣ ፊታችሁን moisturize ስታደርጉ ፊታችሁን ብቻ ሳይሆን አንገታችሁንም መርሳት የለባችሁም ማለት ነው። ከጨረስኩኝ በኋላ ፊቴ ላይ ከ15 እስከ 20 ደቂቃ ከደረቀ በኋላ ተመልሼ መጥቼ አሳያችኋለሁ።
20 ደቂቃ ፊቴ ላይ ካቆየሁት በኋላ ሻወር ስወስድ በዛው ታጥቤ፣ እንዲሁም ደግሞ ባለፈው የሰራሁት ሹሩባ ነበር፣ ዛሬ ነው የፈታሁት። ፀጉሬንም በዛው ታጥቤ እንደምታዩኝ ፏ ብዬ መጥቻለሁ ማለት ነው። በመቀጠል moisturizer ነው የምጠቀመው። ከዛ በፊት ግን ላሳያችሁ የምፈልገው ነገር አለ። Especially ብጉር የሚያስቸግራችሁ ልጆች ካላችሁ፣ ብጉር ሲወጣብን ብዙን ጊዜ መነካካት ምናምን እንወዳለን፣ ማፍረጥ። ያ ደግሞ ጠባሳ ያስከትልብናል። ስለዚህ ጠባሳ እንዳይሆንብን የሚረዳን በጣም አሪፍ patch ይባላል። የ acne cover patch ይባላል። ይሄንን ይመስላል። ከኋላ እንደምታዩት እዚህ ጋር ስዕል አለው። ስዕሉ የሚታያችሁ ከሆነ እዚህ ጋር ይኸውላችሁ ብጉር ሲወጣባችሁ፣ ልክ ብጉር ሲወጣ እንደዚህ ሲቀላ ወይም ነጭ ሲሆንባችሁ እዚህ ውስጥ patch አለ። Patch ኡን ፊታችሁን ከታጠባችሁ በኋላ ምንም ነገር ሳትቀቡ መጀመሪያ ይሄን እዚህ ውስጥ ያለውን patch አንዷን ትወስዱና ብጉሩ ላይ እንትን ትሉታላችሁ። ምንድነው ታረጉታላችሁ፣ እንዲህ ልጥፍ ታረጉታላችሁ ማለት ነው። ማታ ከመተኛታችሁ በፊት ማለት ነው። ከዛ ታረጉትና ከላይ moisturizer ኣችሁን መጠቀም ትችላላችሁ። ከዛ ጠዋት ስትነሱ ምን ያደርገዋል ይሄ? ውስጡ ያለውን፣ አንዳንድ ጊዜ ብጉር ሲወጣብን እንዲህ ነጭ ነጭ የሆነ የለ፣ ውስጡ ያለውን ነገር መዝሙዞ ያወጣል እና ጠዋት ተነስታችሁ ራሱ ስታዩት እላይ sticker ሯ ላይ እንዲህ ነጭ ሆኖ ታዩታላችሁ ማለት ነው። እና በጣም በጣም አሪፍ ነው። ያ ማለት ደግሞ ጠባሳ እንዳይወጣብን ይረዳናል ማለት ነው። በውስጡ በዋነኝነት እንትን አለው፣ tea tree አለው። Tea tree oil ደግሞ እንደሚታወቀው antibacterial ነው። ብጉርን cause የሚያደርግብን የሚያመጣብን ባክቴሪያዎች ይገልልናል ማለት ነው። እንደምታዩት sticker ኡ ይሄን ይመስላል እና ይሄ በጣም አሪፍ ነው። Link ኡን ከ description ስር አስቀምጥላችኋለሁ። ከአማዞን ነው የገዛሁት። በጣም ትወዱታላችሁ። እኔ ይሄው እንደምታዩት ሁለት ተጠቅሜ አይቼዋለሁ። ለዛ ነው ለእናንተ ለማካፈል የፈለግኩት። ብጉር ወጥቶብኝ ነበር እዚህ አካባቢና እዚህ አካባቢ አርጌበት ማመን አልቻልኩም። ጠዋት ስነሳ የምሬ ነው የምላችሁና ምዝምዝ አርጎት አውጥቶት በቃ እንደዚህ ድርቅ አለ ወዲያው ማለት ነው። እና ጠባሳ ራሱ በጣም እንደ በፊቱ ጥቁር አይልብኝ። ግን እንደነገርኳችሁ moisturizer ፊታችሁን ከመቀባታችሁ በፊት ታረጉታላችሁ። ከላይ moisturizer ማድረግ፣ ምክንያቱም ፊታችሁ ንጹህ ምንም ነገር መኖር የለበትም ይሄንን ስትጠቀሙ። ከዛ ምን አደርጋለሁኝ በመቀጠል ፊቴን moisturize ለማድረግ የምጠቀመው የ jojoba ዘይት ነው። የ jojoba ዘይት በጣም በጣም እጠቀማለሁ። ፊታችን ላይ የብጉር ጠባሳ ካለብን፣ አይናችን ስር የሚሸበሸብ ከሆነ፣ እዚህ አፋችን ጋር የሚሸበሸብ ከሆነ ይሄ በጣም ይረዳናል። በጣም light ነው። በቀላሉ ቆዳችን ይሄ የ jojoba ዘይትን absorb የማድረግ አቅም አለው ማለት ነው። Organic ብታገኙ በጣም አሪፍ ነው። ይሄንን ከ description ስር አስቀምጥላችኋለሁኝ። በጣም ትወዱታላችሁ። ፊቴ oily ነው ወይም ወዛም ነው፣ ግን ይሄን ስቀባ በጣም oily አያደርገኝም። ይሄን የምቀባው ማታ ማታ ብቻ ነው፣ ቀን ቀን አልጠቀመውም። ከዛ ይሄንን በመውሰድ ፊቴን እንትን እለዋለሁ፣ moisturize አደርገዋለሁ ማለት ነው። ማስክ ከተጠቀማችሁ በኋላ ያው ፊታችሁ ትንሽ ደረቅ የማለት ባህሪ ያለው፣ ስለዚህ moisturizer ያስፈልገናል ማለት ነው። ፊታችን ወዛምም ቢሆንም ደረቅም ቢሆንም moisturizer የግድ ያስፈልገናል። ይሄን መጠቀም ከጀመርኩኝ በጣም ረጅም ጊዜ ሆኖኛል ራሱ የ jojoba ዘይትን። አንገታችሁንም በዛው እንዳትረሱ። የተረፈውን ደግሞ እጄ እንደዚህ እቀባዋለሁኝ ማለት ነው። እና የዛሬ ቪዲዮ እንግዲህ ይህን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። Like፣ subscribe በማድረግ የ notification bell ኧን ተጫኗት። ወደፊት upload የማደርገው ቪዲዮ ቶሎ እንዲደርሷችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።